ሰላም ቤተሰቦች፣ ውድ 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 የብላቴና ቤተሰቦች እንዴት ናችሁ? ሰላም ብያለሁ። أهلا وسهلا። ጠፍቻለሁ ይታወቀኛል። ግን ያው ምን ታረጉታላችሁ፣ የእንጀራ ጉዳይ ነው ያጠፋኝ። ግን አሁን መጣ መጣ ለማለት እሞክራለሁ። በዚሁ አጋጣሚ ደግሞ ያኛው ቻናል ተከፍቶልኛል። እንግዲህ ጎራ ጎራ እያላችሁ አይ አይ አድርጉልኝ ማለት ነው። እንግዲህ ቻናሌን ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ ቤተሰብ የሆናችሁ እንግዲህ ደግሞ like like እያደረጋችሁ share እያደረጋችሁ ለሌሎችም እንዲደርስ አድርጉልኝ። እንግዲህ እንደተለመደው ዛሬም እንግዲህ የተለያዩ ፈታ ዘና የሚያደርጉ ቪዲዮችን ይዤላችሁ መጥቻለሁ። ታዲያ ይህ ቪዲዮ ከመጀመራችሁ በፊት like like እንዳይረሳ ማለት ነው። ቤተሰቦች እንግዲህ ዛሬ ያው እንደነገርኳችሁ ፈታ ዘና ቀብረር ጀነን የሚያደርጉ ቪዲዮችን ይዤላችሁ መጥቻለሁ። እኔ መቼም ለእናንተ የማልሆነው ነገር የለኝም። Anyways ወደ ቪዲዮ እንሄዳለን። እንግዲህ የሚያዝናኑትን ዘና ፈታ እንልባቸዋለን፣ የሚያደናድዱትን ደግሞ እንቆጣቸዋለን ማለት ነው። አዎ ግስጽ እናደርጋቸዋለን። ምክንያቱም ደግሞ መገሰጽ ስለሚያስፈልጋቸው አይመስላችሁ? አዎ ተስማምታችኋል፣ yes ብላችኋል። ሀሳባችሁን comment ላይ አስቀምጡልኝ። ለማንኛውም ወደ ቪዲዮ እንሄዳለን። ቪዲዮን አይተን እንመለሳለን። መልካም ቆይታ። ወደ ቪዲዮ።
Oh my God! Wow! Oh my God!
የኔ ውድ የጓደኛ ምቀኛ አይጣል እኮ ነው። አይጣል አይጣል ነው እውነት። አሁን እሷ ሰላሟን አግኝታ ምናምን በቃ ፈታ እያለች እያለ እንግዲህ ምን እንዳሳሰባት እንግዲህ የገባችሁ ገብቷችኋል፣ አዎ ገብቷችኋል። ለማንኛውም ትንሽ ዘና እንዳረጋችሁ ተስፋ አደርጋለሁ። ወደ ቀጣይ ቪዲዮ ደግሞ እናልፋለን።
እሙዬ።
አቤት፣ ምን ልርዳ?
እይ የድምፅ ነው እንዴ የምትሰሪው?
ምን ነው ቀጠነብህ እንዴ?
ቀጠነ ትላለች እንዴ? የባጃጅ ሰውነት ይዛ የሲኖ ድምፅ እያወጣች።
አቤት።
አንተ ሚስቴ ምን እንደምትላት?
እይ ጉሮሮ ተቀያይራችሁ ነው እንዴ?
እገልሃለሁ።
እገልሃለሁ። አስባችሁታል? ይሄን ከሚያክል ሰውዬ ድምፅ ይሄንን እንደዚህ ስልል ያለ የሴት ድምፅ ሲወጣ ራሳችሁንም እንደማስቱ ተስፋ አላደርግም መቼም። እሺ ደግሞ ቀጣዩን ደግሞ አየት እናደርገዋለን ማለት ነው።
ተው፣ አመል ሊነሳብህ ነው። አመል ሊነሳብህ ነው። ከሰው ጋር ታስንቀኛለህ፣ ታስንቀኛለህ። ተው ተው፣ ታስንቀኛለህ። ባህሪ ነው። ተው አንተ ጀለስካ ነው እንዴ? ምን እሺ ነው ለችፕስ ብለህ? አረ ጀለስካ ነው እንዴ? ምን እሺ ነው ለችፕስ ብለህ ነው?
መሸዋወድና እና ታዲያ ይሞታል አባቴ። ተው ተው ተው። መልሱ ጥሩ ነው። By the way እስኪ ቀጣይ ቪዲዮ ደግሞ አይተን እንመለሳለን።
ወይኔ እየደከመኝ ነው።
ወይኔ ዞሽ፣ ወይኔ ዞሽ፣ ወይኔ ጉዴ፣ ወይኔ ጉዴ!
እየደከመኝ
ኧረ ሂጂና ልብሱን ተከራይ ጥሪው፣ ነርስ እኮ ነው።
ኧረ ሞተችብን! ኧረ ሞተችብን! ሞተችብን!
ኧረ ያዟት!
እስቲ በጀርባው አስተኛት።
ወይኔ ወይኔ እናቴ!
ትንፋሽ አጥሯት ነው። ትንፋሽ ልስጣት።
ፍቅረኛ አላት።
እናት ሙት።
Cheat ከምታረግ
እና እምነቷን እንደጠበቀች ብትሞት ነው የሚሻላት። እውነቴን ነው እንዴ cheat አድርጋ ከምትተርፍ እንደነሱ ማለት ነው እንግዲህ ታማኝ እንደሆነች ትሞት ብለው ፈርደውባታል ማለት ነው። ምን ትላላችሁ እናንተ? ቀጣይ እስኪ።
ኧረ በጌታ እንደው ማለት ነው አድናቂው ነኝ። ምክንያቱም ማለት ነው እንደዚህ ሲሆንበት like አለመገልበጡ እሱ በመሆኑ ነው እንዴ። በስርዓት እየነዳ እኮ ነው የሄደው አባቴ። ነፍሳችሁ አይማርም። እውነቴን ነው። ግን እንደዚህ አታድርጉ፣ ጥሩ አይደለም። አደጋ ሊደርስ ይችላል። አስባችሁታል? የልብ ድካም ቢኖርበት ሰውዬው ድንገት ቅይር ስትይበት ቶ ግን ተው። እስኪ ቀጣይ ደግሞ አየት እናድርግና ግርም ያለኝ እንግዲህ የኢትዮጵያ ሰርግ እንግዲህ እየወጣ ነው፣ ወደ ላይ ነው እንግዲህ ከፍ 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 እያለ step by step ማለት ነው፣ ደረጃውን እየጨማመረ ነው። እስኪ እዩትና እንግዲህ ልክ ነው አይደለም የሚለውን ደግሞ አብረን እናያለን ማለት ነው። እስኪ አዳምጡ።
He want to marry Zion. So today we come to discuss how we can go forward because we meet some days ago and it seems like they like each other.
Yeah. What is his income?
You know, in Chinese yuan or in Ethiopian birr is about 93,000 every month. Bill.
Every month.
Yes, every month.
Okay.
He has his own house.
Yeah.
Oh, he has his car.
Okay. Did he marry
Yeah, he married before.
before?
Yeah, but divorced.
Divorced?
Yes.
Did he have a child?
He has two daughters.
He divorced legally?
Oh, yeah. With all the papers.
Which you divorced?
See, this is a divorce certificate.
When she go to when she
When she went to or when she go to China, what is the support of him for her family?
Her mother, he got a brother.
Yeah. Yeah.
That's what we know.
Yeah.
We don't. I propose bill every month.
Yeah. 5,000? No. No.
Better you propose.
እንትን ነው እኮ
Because why I get this 5,000 is according to his monthly income.
Yeah. 14,000, 40.
ኧረ ወይኔ ማምዬ
Every month.
Every month.
40,000.
በለው።
Yeah.
I think that is not possible.
How much?
7,000 bill.
Huh?
Every month, 7,000 bill.
Make it 10.
No, 10.
Make it 10.
Every month.
Yeah.
可以吗? Okay. He said okay.
You said okay?
Because he loves her. What can he do? Love can it's too much because it according to that figure is small. We can buy a heavy ring, heavy one.
Yeah.
But if that cost is too much, then he don't have too much extra money. Then we buy a smaller one. Simple.
It for the ceremony, everything. For ring, for clothes, for food, for everything.
Include all.
For everything. 7,000.
7. Oh, sign.
Everything, for every expense.
Okay, let me calculate. 天福.
He call her to
To confirm. Yeah.
ለእሷ ደውሎ ይነግራታል።
ይነግራታል።
Yeah, because if he said okay, today, tonight, tomorrow, he has to prepare that money.
Yeah.
Yeah. If he has to also.
እንግዲህ ቪዲዮን እንደሰማችሁት ነው። እውነት ለመናገር እኔ በጣም ደብሮኛል። ምክንያቱም ለምን እንደሆነ ታውቃላችሁ? ልጅቱን እየሸጧት ነው ወይስ እየዳሯት? I don't know, I don't know, I don't know። እሺ ባህል ነው ይባልና ሽማግሌው ተልኳል አይደለ? አይደለ? አዎ። እና ግን ቅር ያለኝ ምን እንደሆነ ልንገራችሁ። የምር አዎ፣ ሽማግሌ ሲላክ እኛ እንደምናውቀው እንግዲህ ባህላችን እንዲህ አይደለም አይደል? ሙሽሪት ትደበቃለች እንጂ ፊት ለፊት አትቀመጥም፣ አትቀመጥም፣ አትቀመጥም። አዎ። ስለዚህ እሷ ግን ዱቅ ብላ ፊት ለፊት እያየች እየሰማች ነበር ሽምግልናው እንዴት እየተካሄደ እንዳለ ማለት ነው። ከዛ ባሻገር ደግሞ ለቤተሰቦቿ 40,000 ብር ምናምን አላሉ። ከዛ ክርክር ገቡና እንደምንም በ10,000 ብር ተስማሙ። So ማለት ግዴታ አለበት እንዲ አሁን አበሻ ቢያገባት እችል ልጅ ገባችሁ? እችል ልጅ አበሻ ቢያገባት የምር ለቤተሰቦቿ እርዳ ትሉት ነበር? ግዴታ ነው።
አለ። እኔ ይሄን ነገር አላውቅም። አለ የምትሉ ሰዎች ካላችሁ አሳውቁኝ፣ እውነት ለመናገር። እና like የሆነ ባህላችንን ራሱ እነሱ ከዚህ በኋላ የሚያስቡት እንዴት ነው ልጅ እንደመሸጥ ነው እንጂ ለትዳር like ገዝቼ ወሰድኩን ብሎ እንዲያስብ ነው የሚመስለው። እና ሀይ እንዴት ነው በምን ሂሳብ ነው ለቤተሰብ መርዳት ግዴታ የሆነው በእኛ ባህል ማለት ነው? አይ እኔ አላቅም። ገና ለገና ቻይና ነው ገንዘብ አለው ብላችሁ አስባችሁ ከሆነ እሱን አላቅም። ግን ከባህል ያፈነገጠ በጣም የሚደብር ሽምግልና ነው የተካሄደው። ስለዚህ ታረሙ። እውነት እውነቴን ነው እንዴ! ወዴት ወዴት ነው ነገሩ? ኧረ ወይኔ አንዷ እንዳትቀማሽ by the way የምታይ ከሆነ አንድ ልጅ እንደሚደርስሽ እርግጠኛ ነኝ። ይሄ ቪዲዮ እንዳያስቀሙሽ ቤተሰቦች ባልሽን እንዳያስቀሙሽ፣ ምክንያቱም በነፃ ልታገባው የምትዘጋጅ ብዙ ሴት አለች። አዎ ዲያስፖራ ዲያስፖራ። ለማንኛውም የምር ያስጠላል፣ ይደብራል። እውነት እንደዚህ አይነት ነገር ሊቆም ይገባል፣ ይገባል፣ ይገባል። ፍትህ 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 ለቻይና ለቻይና። የምር አልተመቸኝም። ለማንኛውም ብር ተቀብሎ ልጅን እንኩ no አይነት ኤክስ ነው የምር ደብራል። Anyways ቀጣይ ቪዲዮ ደግሞ አየት እናድርገውና እንግዲህ ደግሞ እንወቅጣለን ማለት ነው።
ሰላም ነው ናፊ?
ሰላም ነው።
ሰላም ናችሁ? አለን። ከዚህ በፊት ቀልድ ምናምን ስታስቀልጂ ነበር ማቅሽና እስቲ አንቺ የሆነሽ ቀልድ ወይ ገጠመኝ ካለሽ።
ገጠመኝ የለኝም፣ ግን የሆነ ጭዌ ላጫውትህ። በድሮ ጊዜ ነውና ብሔር ብሔረሰቦች ዘመቻ ይወጣሉ። ልክ ተጉዘው ጦርነት ያለበት ቦታ ሲደርሱ አማራው ጠላቶቹን ያይና እረ አለ፣ እነዚህንማ በቃ አሽቶ አሽቶ መልቀቅ ነው አለ። ከዛም በኋላ ትግሬው ጋር ተቀበለችና ትግሬዋ ደግሞ እዋይ እዋይ እነዚህንማ ቂጥቂጣቸውን በጥይት ብሎ ማባረር ነው አለ። ከዛ ኦሮሞ ተቀበለ፣ እነዚህንማ ወገብ ወገባቸውን ብሎ ነው ማባረር አለ። ከዛ ጉራጌው ጋር ደረሰ። የአላህ ያ ረቢ፣ የአላህ ያ ረቢ፣ እዚህ መሀል ነበር ሻይ ቤት መክፈት።
እና ዛሬ ይሞታል እንዴ? እውነቱን ነው። በቃ ከጦርነት ምን አለ? ከድብድብ ምን አለ? በተለይ እረፉ እናንተ ሶስት ሰዎች እረፉ ብያለሁ። የምር እንዴ! እሺ ቀጣዩዋን ደግሞ ቪዲዮ አየት እናርግና እንመለሳለን። ፈታ ዘና እያላችሁ እንደሆነ እንግዲህ ተስፋ አረጋለሁ ቤተሰቦች። እስኪ
ወንድም አለ ምን ተፈጥሮ ነው?
ተመልከቱልኝ። ጅቡን እኮ ነው እንደዚህ የሚያሯሩጠው። በኢየሱስ እኔ ለራሴ ማለት ነው እንኳን አይደለም እንዲህ አጠገባቸው ልቆም በእውነት በጣም እፈራው።
ምን ተፈጥሮ ነው?
ድምጻቸውን ራሱ በጣም እፈራቸው።
እዚህ ሀገር ላይ ምን ተፈጥሮ ነው?
እንዴት ታይቶ ማላቅ እግዚአብሔር እንዳያሳየኝ።
ምንድን ነው? ወዴት ነው? ወዴት ነው የምትሮጡት? አንተ ሂድ፣ ስለፍ ሂድ።
ተመልከቱልኝ። እነሱን እኮ ነው የሚያወራው።
ምን አይነት
የድፍረት ጥግ ኢየሱስ፣ እኔ እሱ ዘገነነኝ። ኢየሱስ ወይ ሲደፋ
ከየት ነው የመጡት?
አባቴ
ከየትኛው ዝርያ ናችሁ? ነይ እስኪ ነይ። ከየትኛው ዝርያ ናችሁ?
ጭራሽ ዘራቸውን እየጠየቃችሁ ነው። ዘራችሁን እየጠየቃችሁ አትናገሩ። ድፍረቱ በጌታ ስም እኔ ለሱ ማለት ነው እንዴት እንዳንዘረዘረኝ አይመቹኝም። እውነት ለመናገር በጣም ነው የምፈራቸው። እንደው ባላያቸው ሁላ ደስታዬ ነው። በእውነት በጣም ነው የምፈራቸው። ውፍ እስኪ ቀጣይና ወደ መጨረሻው ቪዲዮ እናልፋለን። እንግዲህ ቤተሰቦች like እና subscribe እንዳይረሳ። ለማንኛውም ቀጣዩ ቪዲዮ አይተን እንግዲህ እንሰነባበታለን። የኔ እናት Oh my God, oh my God! እላዋቸው ላይ እኮ ላው ላይ ክምር ያለበት እሽኮኮ ብሎ ደግሞ ይሄኛው መሮጥ የኔ አባት የኔ መዝለል ከቻልክ እሳቸውን አትላቸውም ነበር። ለማንኛውም በርታ በርታ በርታ፣ በዚሁ ቀጥሉ። እውነቴን ነው። ቀጥሎ ጥሩ የዝላይ ምንድነው ይህ የሆነ ስፖርት አለ የሚዘሉበት፣ አዎ በሱ መወዳደር ትችላለህ አባቴ አባቴ። ለማንኛውም የዛሬ ቪዲዮዎች ይህን ይመስሉ ነበር። በቀጣይ ደግሞ ሌላ ዘና ፈታ የሚያደርጉ ቪዲዮዎችን ይዤላችሁ እመጣለሁ። ለዛሬው እንግዲህ በዚሁ እንሰናበታለን። መልካም ጊዜና መልካም ቆይታ እላችኋለሁ። ሰላም፣ bye bye።